ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ቆይታችሁ እንዴት ነበር? ዛሬ ወደ እናንተ ተከስቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በምናቃትና በቲክታክ በጣም በራሷ confidence በቃ በራሷ ስራ ጎበዝ የሆነች እህታችንን ማናችንም የምናቃት ፋሲካ ማለት ነው። እኔ የእውነት ነው የምላችሁ በጣም ነው የማደንቃት፣ በጣም ነው የማደንቃት ማለት ነው። ያው ታውቃላችሁ ብዙ ጊዜ social media ላይ ስንወጣ በተለይ በብዙ ነገሮች ጫና ይፈጠርብናል በእኛ በሴቶች ላይ ማለት ነው። ለምሳሌ በአቋማችን ሊሆን ይችላል፣ በአለባበሳችን፣ በቃ ፈጣሪ በሰጠን ተሰጥኦዎች፣ በብዙ ነገሮች ትችት ይበዛብናል። በተለይ ደግሞ እኛ ሀበሻዎች የራሳችንን ጉድለት ከማየት ይልቅ የሰዎችን ጉድለት ወደ ማየት በጣም ሚዛናዊ እናደርጋለን። እና ፋሲካ ማለት እህታችንን ሁላችንም እናውቃታለን፣ እውነት ለመናገር ማለት ነው። የሚያውቃት ሰው አይኖርም ብዬ አላስብም። በቃ ጠንካራ ሴት፣ ጀግና ሴት፣ የዋህ፣ ከታዋቂ ሰዎች ጋር contact ያላት የስራ ሰው፣ በራሷ confidence በቃ ሙሉ በሙሉ 100% በሚባል ደረጃ በራሷ confidence በቃ ምንም ነገር ስታደርግ የምናውቃት እህታችን ፋሲካ እንግዲህ በሰይፉ show ላይ ቀርባለች። በጣም ደስ የሚል ነገር ነው ማለት ነው። ይሄንን ተመልክቶ እኔ ብዙ ተያያዥ ነገሮችን ያየሁበት ምክንያት comment ላይ አለ አይደለ፣ እንዴት ነው ማፌዝ አይነት ነገር፣ መቀለድ አይነት ነገር፣ እሷ ማነች? እሷ ሰው አይደለችም? ትልቅ ሚዲያ ላይ መውጣቷ ምንድን ነው ይሄን ያለ እንደዚህ የሚያደርገው ነገር ማለት ነው? ምንድን ነው እንደዚህ ብዙ ነገር ነው እኔ comment እያነበብኩ ያለሁት። በቃ እያነበብኩ በጣም ነው የተገረምኩት። በቃ እኛ ውድቀት ብቻ ነው የምናየው። ሁሌ የምንፈልገው የምንመኘው ነገር የሰውን ውድቀት፣ የሰውን ወደታች መውረድ፣ በቃ የሆነ ስኬት ሳይሳካለት መቅረት፣ ያንን ነው ሁሌና የምናስበው። ብዙዎች በቃ እኛ ሀገር ስንገባ እንደዚህ ይሆናል ምናምን ነገር፣ ግማሹ በውፍረቷ በሰውነቷ። ይሄ እኮ ፈጣሪ የሰጣት ነገር ነው። በቃ አላህ የሰጣት ነገር ነው። በነገራችን ላይ ብዙ ጊዜ እሷ ራሱ ተናግራለች። እኔ ፈጣሪ የሰጠኝ ነገር ነው እና ለምንድን ነው እንደዚህ በውፍረቴ በብዙ ነገር ታውቃላችሁ። ከዚህ በፊትም ከሌላ ጋር የነበራትን ችግር ምናምን ነገር ሌላ ያው የምታውቋት ይመስለኛል። በዛም ምክንያት ብዙ ብዙ ነገር ተብላ ነበር እና ያንን ሁሉ ነገር ተቋቁማ ያንን ሁሉ ነገር በቃ ጀግና ሴት ነች። እኔ ለእኔ ማለት ነው ለልጇ የምትቆም፣ በልጇ ራሱ እኔ ብዙ ጊዜ comment ምናምን እንደዚህ ሲሰጡ በጣም መጥፎ ቃላት ይናገራሉ። አንዳንደኛ ሰዎች ቆም ብለን የማናስበው ነገር ምንድን ነው? እኛ ማነን? እኛ ምንድነን? ምን አይነት ሰውነት ነው ያለን? ምን አይነት በቃ ፈጣሪ የሰጠን ነገር ምንድን ነው ብለን ማለት እኛ ሀበሻዎች ብቻ ነን ግን እንደዚህ የምንለው? ሌሎች ሀገሮች እኮ እንደዚህ በቃ አላደል የሰውን ስኬት ደስታ ምናምን ሲያዩ በቃ ጎበዝ ምናምን እንደዚህ እያሉ ነው እንጂ የሚያበረታቱት እንደኛ ሀበሻ የሚዘረጥጥ ሰው የለም፣ እውነት ለመናገር ማለት ነው። እኔ የእውነት ነው የምላችሁ ስላየኋት ደስ ብሎኛል በሰይፉ show ላይ። በቃ ደጋግማ ብትቀርብም እኔ ደስታዬ ነው። እንኳንም ተሳካላት፣ እንኳንም እዚህ ደረሰች። ደግሞ ዛሬ ቲክቶክ ላይ የለቀቀችውን ቪዲዮ አይቼ በጣም እያለቀስኩ ነበር። እናቷ መቃብር ጋር ሂዳ ምናምን ነገር ምናልባት በቅርብ ነው ወረቀቷ የተስተካከለላት፣ አላየቻት ሊሆን ይችላሉ በወረቀቷ case ምክንያት። እና የእውነት እኔ እዚህ ደረጃ ስለደረሰች በቃ ከዚህም በላይ ይገባታል፣ ይገባናል። ለሁላችንም ስኬት፣ ደስታ ይገባናል እውነት ለመናገር ማለት ነው። እና እኔ በጣም ነው ደስ ያለኝ እውነት ለመናገር ፋሲካን በዚህ ደረጃ ስላየዋት። እስኪ እኔ እናንተንም ሀሳብ አስተያየት፣ comment እስኪ አሳውቁኝ። ማን ነው እንደኔ ደስ ያለው ፋሲካን ሰይፉ show ላይ በመቅረቧ? በቃ ማን ነው እስኪ እንደኔ ደስ ያለው? በእውነት ለመናገር እስኪ ሀሳባችሁ comment ኣችሁ በ comment አሳውቁኝ ውድ ቤተሰቦች።